ሻሎም፣ ሐዋርያ ዘላለም ነኝ። የህይወት priority ያችሁ ምንድን ነው? በህይወታችሁ ላይ ትልቅ ቅድሚያ የምትሰጡት የህይወታችሁ ዋና ዓላማ በምድር ላይ ስትኖሩ ምንድን ነው? ዛሬ ያላስተዋላችሁትን ነገር ከኔ ጋር እንድታስተውሉ በወንጌል እውነት ልመክራችሁ ነው የመጣሁት። ወገኖቼ፣ የህይወት priority በምድር ላይ የሰው ልጆች የሚኖርባቸው አጀንዳዎቻቸው ወይንም ዓላማ አድርገው ህይወታቸውን የሚሰጡባቸው ጉዳዮች ናቸው። ለምሳሌ አንዳንድ ሰዎች በፖለቲካው ዓለም ላይ እስከ ጠቅላይ ሚኒስትርነት እስከ ንጉስነት ለመድረስ priority ይሰጣሉ። የህይወታቸው ዋና ግብ የሚሆነው ንግስና ሊሆን ይችላል። ሌሎች ደግሞ በህይወታቸው ላይ ትልቅ ግብ አድርገው የሚወስዱት ባለጠግነትን ወይንም ደግሞ በዚህ ምድር ላይ ብዙ ሀብትና ንብረትን ማከማቸት ሊሆን ይችላል። ሌሎች ደግሞ በህይወታቸው ውስጥ ትልቅ priority የሚሰጡት ለትምህርት ይሆናል። ይማራሉ፣ ጥበብን ይፈልጋሉ፣ እውቀትን ያገኛሉ። ፕሮፌሰር፣ ዶክተር ወይንም ደግሞ ሳይንቲስት፣ በቃ በምድር ላይ ታላቅ የሚባልን በእውቀትና በአይምሮ የሚሰራን ነገር የህይወት priority ያቸው አድርገው ይሰሩበታል። ሌሎቻችን ደግሞ በተለያየ ዘርፍ ላይ ተሰማርተን የህይወት ቅድሚያ እየሰጠን እንሰራለን። ድንገትም አንዳንዶቻችን ትዳራችንን፣ ድንገትም ልጆቻችንን፣ ድንገትም ደግሞ ሃይማኖታችንን priority እንሰጥበታለን። ሃይማኖት ሲባል ደግሞ ይሄ እኔ የምነግራችሁን የወንጌል እውነት የያዘውን ሃይማኖት ሳይሆን ሃይማኖት ብለን በአይምሯችን ውስጥ የያዝነውን በምድር ከፀሐይ በታች ባለው ሐሳብ ላይ ሃይማኖት የኔ የአባቶቼ የእናቶቼ የተቀበልኩት የሚይዘው በምድር ላይ ስኖር አስርቱን ሕግ ጠብቄ ይህን ያህል ጊዜ ሰግጄ በዚህ በኩል ገብቼ እንደዚህ ሆኜ የሚል የሃይማኖት ዋነኛነት፣ ሃይማኖትን ጠብቅ፣ ሃይማኖትማ ድርድር የለም፣ የሃይማኖት ነው ዋናው ነገር እየተባለ ልንኖር እንችላለን። እኔ በቅርብ ጊዜ ውስጥ አይምሮዬ ተከፍቶ እያየሁ ያለኋቸው ጉዳዮች አሉ። የሰው ልጆች ሁሉ የህይወት ቅድሚያ ሰጥተው እየታገሉበት ያለው ይህ ታላቅ ጠላት አልተሸነፈም። ይሄንን በሰው ልጆች ህይወትና መንገድ ታሪክ ላይ ያልተሸነፈው ዋናው ጠላታችን የሆነውን ሞት የሚባለውን ማንም ሲገጥም አላይም። ሃይማኖቶች ሊያወሩ ይችላሉ። ሀብት ሊኖረን ይችላል። ጥበብ ሊኖረን ይችላል። ወይንም ደግሞ የተለያዩ አጀንዳዎች በህይወት priority ሰጥተን ዋጋ ከፍለን የምንሰራባቸው ጉዳዮች ሊኖሩ ይችላሉ። ድንገት አንዳንዶቻችን መልካችን፣ ውበታችን፣ አቋማችን፣ የሰውነት ቅርጻችን፣ በቃ ታዋቂነት፣ ዝነኝነት የህይወት የመጨረሻ ግብ ሆኖ የምንደክመው፣ የምንለፋው፣ ከሰው ጋር የምንጣላው፣ የሰውን ህይወት የምናጠፋው፣ ሰውን እስከ ሞት ድረስ የምንቃወመው፣ ድንገትም የብሔር አጀንዳ ሊሆን ይችላል። በብሔርተኝነት የኛ ብሔር ተጎድቷል፣ እንዲህ ብሏል፣ ደግሞ የኛ ብሔር ኃይለኛ ነው፣ ትልቅ ነው ምናምን ብሎ ብሔርን ማዕከል ያደረገም የፖለቲካ ቅኝት ሐሳብ ይዘን ብዙ ዋጋ ልንከፍል እንችላለን። ለሃይማኖት ዋጋ ልንከፍል እንችላለን። ለብሔር፣ ለፖለቲካ፣ ለሀብት ማግኘት ዋጋ ልንከፍል እንችላለን። ለትምህርት፣ ለእውቀት ዋጋ ልንከፍል እንችላለን። ለሁሉ ነገር ዋጋ እንከፍላለን። እኔ ግን ይሄ ሁሉ ድካማችሁን ይሄንን ሁሉ ጉዟችሁን በዜሮ የሚያባዛ ዜሮ የሆነ ሞት የሚባል አንድ ሰርክል አለ። ሞት። ጥያቄ ልጠይቃችሁ። ሞትን ስለማሸነፍ አስባችሁ ታውቃላችሁ? ሞትን ስላሸነፈ ባህሪ አስባችሁ ታውቃላችሁ? ከሞት በኋላ ስለሚሆነው የህይወት ስርዓት አስባችሁ ታውቃላችሁ? ሞት የነገራችሁ በዚህ ድካማችሁ ውስጥ ዜሮ የሚያስገባ ሂደት እንደሆነ አስባችሁ ታውቃላችሁ? አላሰባችሁ እንደው ዛሬ ልጠይቃችሁ፣ የህይወታችሁ ትልቁ priority ማን ነው? ይሄ በህይወታችሁ ላይ ትልቅ priority የሰጣችሁት ጉዳይ ሞትን ያሸንፋል ወይ? እንግዲህ በደንብ አድርገን እንተንትነው ከተባለ ቢሊዮነር ብትሆን ሞት በሚመጣበት ቀን ስንት ይዘህ ትሄዳለህ? ስንት ስባሪ ሳንቲም፣ ስንት የጣት ቀለበትን፣ የከበረውን ድንጋይ ምኑን ይዘኸው ትሄዳለህ? ቢሊዮነር ብትሆን።
ምኑንም ይዘው አትሄድም። እሺ፣ ጠቢብ አዋቂ ብትሆን፣ ለምሳሌ የአፕል company ባለቤት የሆነው፣ አይፎንን የሰራው፣ አፕልን company የመሰረተው ሰው በዛ እውቀቱ በዛ ማንነቱ በ60 ምናምን ዓመቱ ላይ ካንሰር ይዞት ሊሞት ሲል መጨረሻ ላይ የተናገረው ብርም ምንም አቅም የለውም፣ እውቀትም የማይሰራበት ቦታ አለ። ለሰው ልጅ ደስታና ሰላም ጤንነት ብቻ ነው አስፈላጊ አለ። አዎ፣ ጤንነትም ይሁን ደስታም ይሁን ምንም ብለህ ጥራው። እኔ የምጠይቅህ ይሄ ሰውዬ የዚህ ጥያቄ ውስጥ የገባው ሞት የሚባል ሞት የሚባል ሞት የሚባል በዜሮ ሁሉን የሚያባዛ ጠላት ስላለው ነው። የሰው ልጆች ሁሉ ጠላት ሞት ነው። ሞትን ጠላትህን ለማሸነፍ አስበህ ታውቃለህ ወይ? ሞት የተሸነፈበትን ስፍራ አግኝተህ ታውቃለህ ወይ? ሞት የተሸነፈበትን መረጃ ሰምተህ ታውቃለህ ወይ? በሞት ጉዳይ ላይ ሃይማኖት ይኑርህ፣ ጠቢብ ሁን፣ ባለጠጋ ሁን፣ ንጉሥ ሁን፣ ምንም ሁን፣ ሞት የሚባለውን የሰው ልጆች ጠላት የሆነውን እርሱን የሚገጥም አቋምና ብቃት ይዘሃል ወይ? በልብህ ውስጥ ሞትን ሊገጥም የሚችል አሰራር ተከትለህ ታውቃለህ ወይ? በሞት ስርዓት ውስጥ የአሸናፊነትን መንገድ ሊሰጥ የሚችለውን የጠላትን ሽንፈት የሚያረጋግጥልህ የህይወት መሰረታዊ መልስ ይዘሃል? ወንድሜ እንግዲህ እንደርሱ ካልያዝክ፣ እህቴ እጅግ ባለጠጋ ሆነሽ፣ እጅግ የተማርሽ ሆነሽ፣ እጅግ ውብ ሆነሽ፣ ብዙ ፈላጊዎች ኖረውሽ፣ ወይንም ደግሞ እጅግ ዝነኛ ሆነህ ዓለም ሁሉ የሚያውቅህ፣ አሁን ማይክል ጃክሰንን ሁላችንም እናውቀዋለን። ማይክል ጃክሰን there is no any more ማይክል ጃክሰን፣ ማይክል ጃክሰን የሚባል ሰው ከዚህ በኋላ የለም። ወገኖቼ ማንን ነው የማታውቁት? ድንገት አሁን በህይወት ያሉ የምናውቃቸው ትራምፕ ዝነኛው በህይወት ያለ፣ ድንገት ሌሎች ቢሊዮነሮች የሆኑ ሰዎች፣ ቢል ጌትስ፣ አሁን እየመጡ ያሉ ቴክኖሎጂ የሚሰሩ የቴስላ ባለቤቶች፣ እነኚህን ሁሉ ሰዎች አስባችኋል? ከነሱ እንዳንዱ ልትሆን ትችላለህ። ምንም ትርጉም የለውም። Why? ይህንን ሁሉ የምድር የህይወት priority የሰጠኸውን ገንዘብ ለማግኘት ቀንና ሌሊት ትደክማላችሁ። ገንዘብ ከሞት ያድናችኋል ወይ? በፖለቲካ የመጨረሻውን ስልጣን ለመያዝ ቀንና ሌሊት ትደክማላችሁ። የፖለቲካ ስልጣን ከሞት ያድናችኋል ወይ? በእውቀት በፍልስፍና የፈለጋችሁትን በመናገር በመጮህ በመለፍለፍ ሁሉን የምትቃኙ ይመስላችኋል። ከሞት ያድናችኋል ወይ? ሞት የሚባል ይሄንን ድካምህን ሁሉ በዜሮ የሚያባዛ ጠላት አለክ። በዜሮ። እኔ በሁለንተናው ፍጹም የሆነን አንድ በዚህ በዓለም መንገድ የሄደን ሰው ላስተዋውቃችሁ። ጠቢቡ ሰለሞን ይባላል። ጠቢቡ ሰለሞን በመጽሐፈ መክብብ ላይ ሲጽፍልን ንጉሥ ነበረ ሰለሞን። መጽሐፈ መክብብን ሲጽፍ ሰለሞን ጠቢብ ሰው ነበር። በዓለም ላይ ብቸኛው ሰፊ ልብ ያለው፣ ነገሮችን የሚያይ፣ ከጉንዳን የሚማር፣ ከአውራ ዶሮ የሚማር፣ ከእንሽላሊት የሚማር፣ ከተለያዩ ነገሮች አይኑ ተከፍቶ ጥበብን የሚያውቅ የሚማር ድንቅ ሰው ነበር ሰለሞን። በጣም የሚገርም ጠቢብ ሰው ሰለሞን በምድር ላይ እሱን የሚመስል እስከማይኖር ወርቅ እንደ መንገድ ድንጋይ፣ እንደ ድንጋይ ወርቅ እንደዚህ እንደ መንገድ እንደምታየው ድንጋይ እስኪቆጠር የሀብት መጠኑ እጅግ ታላቅ የነበረ ሰው ነው ሰለሞን። ወገኖቼ ሰለሞን ጤነኛ ነበረ። ሰለሞን 1700 ሚስቶች ዕቁባቶች ነበሩት። ሰለሞን የወይን ጠጅ በመጠጣት በመደሰት በዙሪያው ላይ ዘፋኞችን፣ ኮሜዲዎችን፣ ሰርከሶችን zoo ፈጥሮ እጅግ በሚያምር ውብ ኑሮ የሚኖር ሰው ነበር ሰለሞን።
ዛሬ አንተ እየሮጥክበት ያለው የህይወት priority የሰጠኸው፣ ቅድሚያ የሰጠኸው ይህ ታላቅ አጀንዳ ብለህ በህይወት ስትኖር ሚስት አግብቼ፣ ልጅ ወልጄ፣ ሀብት ይዤ እንዲህ ብዬ ያልከው፣ ስልጣኔ ተጨምሮ እንትን ያልከው፣ ይሄ ተፈላስፌ ተመራምሬ ብለህ ያልከው ሁሉን ሰለሞን ያውቀዋል፣ ደርሶበታል፣ ጥጉን አይቶታል። እና የህይወት priority ክ ምንድን ነው? ጠላትህን ሞትን የማያሸንፍልህ ከሆነ ሰለሞንን ታውቃለህ። ተስፋ ያስቆረጠው፣ ባዶ ያደረገው፣ ሰለሞንን ከንቱ የከንቱ ከንቱ ሁሉ ከንቱ ነው እንዲል ያደረገው ማን እንደሆን ታውቃለህ? የሙሴ ሕግ ስለሌለ፣ ሃይማኖት ስለሌለ አይደለም ሰለሞን ከንቱ ነው ያለው። ሰለሞን ከንቱ የከንቱ ከንቱ ነው ያለው እግዚአብሔር ከእሱ ጋር ስላልነበር አይደለም። ሰለሞንን አይምሮውን ዜሮ ያገባው፣ ሁሉን ከንቱ እንደሆነ እንዲያውቅ ያደረገው ሞት ይባላል። ሰለሞን ለዚህ ነው ተስፋ ከመቁረጡ የተነሳ ከንቱ ነው። እነሆ ነገር እርሱ የሚሆነው የተደረገውን ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም። ማንም እነሆ ይህ ነገር አዲስ ነው ቢል እንዲህ ይላል፣ ፊተኛው ነገሮች መታሰቢያ የላቸውም፣ የኋለኞቹ ይዞራሉ ይዞራሉ። እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርኩ። ከሰማይ በታች የተደረገውን ሁሉ ጥበብ ፈለጉ፣ መረመርኩ፣ እንደ ልቤም እየተጋው እግዚአብሔር የደከመባትን ዘንድ ይህችን ለሰው ሁሉ የሰጠው ክፉ ጥረት ናት። ምርመራ፣ ሩጫ፣ ሀብት ማግኘት፣ ዝነኛ ምን ሁሉ ከንቱ ነው። ሰለሞን ንፋስን እንደመጎሰም ነው አለ። ንጉሥ ይሄዳል፣ ንጉሥ ይመጣል። ሰለሞን ትሰበስበዋለህ፣ ስባሪ ሳንቲም ሳትይዝ ትሄዳለህ። ጠቢብ ትሆናለህ፣ ከሞኝ እኩል ትሞታለህ። ምንም መሆን አትችልም። ገብቶሃል? ምንድን ነው የህይወት ትርጉም ላንተ? ምንድን ነው በህይወትህ ላይ ቅድሚያ የምትሰጠው? ያ ከሞት የማያድንህን ሀብት መሰብሰብ ነው? እሱ ነው ቅድሚያ የምትሰጥበት? ወይንስ ዝነኝነት፣ ምንም ንፋስ የሆነ ንፋስን እንደ መጎሰም የሆነውን ዝነኝነት ነው ፍለጋ እየሮጥክ ያለ? ወይንስ ጥበብ፣ እውቀትን ማብዛት፣ የፈለግከውን ተናግረ እንደፈለግክ ብለህ ተፈላስፈ ተመራምረ ነገሮችን ቃኝተ ይዘ ይዘ አንድ ቀን ካንተ ምንም ላይረባ የሰበሰብከው ጥበብ፣ የሰበሰብከው ሀብት፣ የሰበሰብከው እውቀት፣ የሰበሰብከው ዝና ምንም ላይረባ እንደ አንድ አሻንጉሊት በድን እጅና እግር ተዘርግቶ በሳጥን ውስጥ ሲያስገቡ የዚህ ዕለት ይሄ ሁሉ ሩጫና ድካምህ ምን ይሆናል? ምንስ ይፈጠራል? ራስህን ደጋግመህ ጠይቅ። እየሮጥክበት ያለው ጉዳይ በምትሞትበት ቀን፣ ሬሳክ በሚጋደምበት በዚያ ቀን ምንድን ነው መልሱ? ስትሞት አይኖች ተከፍተው እያዩ የክብር ጌታ በአብ ቀኝ ቆሟል ማለት ትችላለህ? ሞት ጥቅሜ ነው፣ ሞት ያስፈልገኛል፣ ልሄድ ከጌታ ጋር ልኖር እችላለሁ። በጌታ ፊት ስቆም ከዚህ ሰውነቴ ተለይቼ አላፍርም፣ ያለ እድፍ ነኝ፣ ነፃ ነኝ ማለት ትችላለህ? ሃይማኖት የውሸት ወሬ፣ ፉከራ ሊሰጠክ ይችላል። የውሸት ፉከራና ወሬ ሰዋለው፣ ለሃይማኖቴ እሞታለሁ፣ እንዲያረጋለሁኝ፣ እኔ ሃይማኖቴን አስፋፋለሁ፣ እንዲህ እላለሁ ልትለኝ ትችላለህ። እኔ እየጠየቅኩ ያለሁት የትም ሃይማኖቱን ሞት በር ላይ በቆመ ቀን፣ ሞት ጋር በተጋፈጥክ ቀን፣ ይሄ የምትሟገትለት የህይወት ቅድሚያ የሰጠው ጉዳይ፣ በህይወት የመጨረሻ priority ያልከው፣ አንድ ህይወት ነው ያለክ፣ ያንን ቅድሚያ ያልከው ዋና ነገር ብለህ ያዝከው ነገር ከሞት ጋር ሲገናኝ የህይወት ተስፋን ይሰጥሃል። ለረጅም ዘመን ወገኖቼ መጽሐፍ ቅዱስ አስተማሪ ነኝና የጌታ ኢየሱስ ክርስቶስን ወደ ምድር መጥቶ የሰራውን ያደረገውን የሄደበትን መንገድ የፈጸመውን ገድል ከሁሉ በላይ ደግሞ የሞተበት ሞት ለምን ጥያቄ ይሆንብኛል። ከኃይሉ ጋር ሳስብ ለምን ሞት መረጠ? አይሁዶች ሁሉ የሚጠይቁት ይህን ጥያቄ ነው። እርሱ ክርስቶስ ከሆነ እንዴት ይሞታል? ለምን ይሞታል? ሞት ምንድን ነው? ለምን እንደ ሌሎቹ ሞተ? ክርስቶስ ለዘላለም አይደል እንዴ የሚኖረው? ክርስቶስ አሸናፊ አይደል እንዴ? ወገኖቼ ክርስቶስ ንጉሥ ቢሆን በዚህ ምድር ላይ ነገር ግን ሞት ባይሸነፍ፣ ክርስቶስን ጠቢብ ሆኖ በጥበቡ በሰለሞን ጥበብ ብልጫ ተገልጦ በዚህ ምድር ላይ ሞት ባይሸነፍ፣ ክርስቶስ እጅግ ሀብታም ሆኖ ምድርና ሞላዋን ሁሉ ተቆጣጥሮ ይዞ ነገር ግን ክርስቶስ ሞት ባይሸነፍ፣ ወገኖቼ ክርስቶስ ሃይማኖት አቋቁሞ እንደ ሙሴ ሕግ ሰጥቶ ስርዓት፣ ይሄን ጠብቁ፣ ይሄን አድርጉ፣ እንዲህ ተከተሉ፣ በእምነት እንዲሆኑ፣ እንዲህ ፍጠሩ ብሎን ጨርሶ ነገር ግን ሞት ባይሸነፍ እንዴት ነው የምንሆነው? ክርስቶስ ለምን የመጨረሻ ግቡ አድርጎ ሞትን ማሸነፍ ፈለገ? ለምን እንደሆነ ታውቃላችሁ? ሐዋርያው ጳውሎስ አንደኛ ቆሮንቶስ 15 ላይ የመጨረሻው ጠላት እርሱም ሞት ነው ይላል። ሞት ባልተሸነፈበት ሀብት አይረባም። ሞት ባልተሸነፈበት ጥበብ አይረባም። ሞት ባልተሸነፈበት ዕውቀት አይረባም። ሞት ባልተሸነፈበት ንግስና አይረባም። ሞት ባልተሸነፈበት ዝነኝነት አይረባም። ሞት ሲሸነፍ ብቻ ነው። የሞት ሽንፈት ሲታወጅ ብቻ ነው። የሞት ሽንፈት በልብ ሲረጋገጥ ብቻ ነው። ሃይማኖትም ሀብትም ጥበብም ፈውስም ሰላምም ጤንነትም ሞት ባልተሸነፈበት ሰላም የለም። ሞት ባልተሸነፈበት ሁሉ ከሞት በታች የተገዙ ናቸው። በጨለማ በሞት ጥላ ውስጥ ይኖራሉ። እየኖሩ ያሉት መጨረሻቸው ሞት ነው። የመጨረሻው ጠላት ሞት ነው። ስለዚህ ወገኖቼ ኢየሱስ ከሰማይ ወርዶ ቃል ሥጋ ሆኖ እግዚአብሔር በመካከላችን ተገኝቶ ምን አደረገ ብለህ ስትጠይቅ ዓለም ሁሉ አንድ ነገር ይላል፣ ሞተ። በመስቀል ላይ ሞተ፣ ተሰቀለ ይላል። ኢየሱስ ቃል እግዚአብሔር እንዴት ሞትን በመንገዱ ላይ የመጨረሻ ግብ አድርጎ የሰው ልጅ ሊሰቀል ይገባዋል እያለ ያወራል። እንዴት ይሄንን መቅደስ አፍርሱት በሦስተኛው ቀን አስነሳለሁ ይላል። እንኩ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። የትምህርቱ ማዕከል ሞት ለምን ሆነ? ኢየሱስ ሞት ይሸነፍ ዘንድ ይገባል እያለ ለምን አወራ ኢየሱስ? ምክንያቱም ሀብት ሞትን እንደማያሸንፍ ኢየሱስ አውቋል። ጥበብ ሞትን አያሸንፍም። እውቀት ሞትን አያሸንፍ። ዝና ሞትን አያሸንፍ። ኢየሱስ ፊት ለፊት የገጠመው ሞትን ነው። ሞት ደግሞ ሁሉንም ዜሮ ያስገባቸው ኃይል ነው። ሞት የመጨረሻ ጠላት ነው። ሞት ጠላታችን ነው። ኢየሱስ ፊት ለፊት ሞትን ለምን ገጠመ? ለምን ኢየሱስ መሞት አስፈለገ? አንዳንድ ሃይማኖት ውስጥ ኢየሱስ አልሞተም አይሞትም የሚል ሐሳብ ያነሳሉ። ሲሞት የተሸነፈ የመሰላቸዋል። ዓለም እኮ በጥበብ ብዛት ሞትን አላሸነፈች። መጽሐፍ ቅዱሳችን ሲናገር ዕብራውያን መጽሐፍ ምዕራፍ 2 ላይ እንዲህ የሚል ቃል ጳውሎስ ይጠቀማል። እንግዲህ ልጆቹ ደግሞ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ።
ምንድነው ግቡ የኢየሱስ? ሞትን መሻር፣ ሞትን ማሸነፍ። ያንተ ገንዘብ ሞትን ካላሸነፈ፣ ያንተ ጥበብ ሞትን ካላሸነፈ፣ የህይወት priority የሰጠኸው በሞት በዜሮ የሚባዛብህ ከሆነ ወንድሜ ሞትን ያሸነፈ የምስራች ልኮልሃል። ሞት ተሸንፏል። ሞት መሸነፉን ወንጌል አረጋግጦልናል። መጽሐፍ ቅዱሳችን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ ሲናገር እርሱ ሞትን ሽሯልና እኔም ሰባኪና ሐዋርያ አስተማሪ እንደሆን በተሾምኩበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አውጥቷል። ሕይወትና አለመጥፋት ወደ ብርሃን የወጡት በወንጌል ነው። ማንን ሽሮ? ሞትን ሽሮ። ስለዚህ ኢየሱስ ታውቃላችሁ፣ ዓይናችሁ ይከፈት፣ ተሸንፎ አልሞትም። ኢየሱስ ሁሉም ማሸነፍ ያልቻሉትን ሞት፣ ነገስታት ማሸነፍ ያልቻሉትን ሞት እርሱን ያሸነፈው። ለዚህ ነው በመስቀል መስቀል ወገኖቼ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን የእግዚአብሔር ኃይል ነው። መስቀል ላይ ሞት ተሸንፏል። በመስቀል ላይ ክፉ ተጠርቋል፣ ተሸንፏል። መስቀል የሕይወታችሁ ቤዛነት የተፈጸመበት፣ ያልቻላችሁትም ጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ፣ የባለሀብቶችን ሀብት እጥላለሁ። አንደኛ ቆሮንቶስ ምዕራፍ 1 ሙሉን አንብቡት። ሙሉን ያ ምስጢር የተፈጸመው በሞቱ በመስቀል ላይ ነው። ስለዚህ አንተ በሕይወት priority የሰጠኸው የመጠጥና የዘፈን፣ የደስታ ምክንያት ያልከው የሴቶች ብዛት፣ የደስታዬ ሀብት ጉልበት ያልከው ሀብትክ፣ ዝናዬ ያልከው አየር ላይ ያለ ስምክ፣ ኃይሌ ስልጣን ያልከው ንግስናክ፣ ጥበቤ ጉልበት ያልከው የማስተዋል የጥበብ ጉልበትክ በሞት ሲባዛ ከንቱ ከንቱ የከንቱ ከንቱ ነው ይልሃል። የህይወት priority የተሳሳተ ነው ማለት ነው። በህይወት ቅድሚያ ሰጥተህ የተጋፈጥከው ገንዘብህንም ጥበብህንም ሀብትህንም ነገርህንም ያሰለፍክበት መንገድና አቅጣጫ ከንቱ ነው ማለት ነው። ለከንቱ ነገር ነው እየደከምክ ያለኸው። ለከንቱ ነገር ነው እየሮጥክ ያለኸው። በሞት ለሚሸነፍ ገንዘብህን ለፖለቲካ ስትሰጥ፣ ጥበብህን ለፖለቲካው ስትሰጥ፣ ብር ለማግኘት ከሰው ጋር ጉሮሮ ለጉሮሮ ስትተናነቅ፣ ፍቅርን ስትጥል፣ ሰላምን ስትጥል፣ ደስታ ለማግኘት ታማኝነትህን ስታፈርስ፣ ተስፋ በቆረጠ ሰው መጠጥ ቤት ስትውል፣ ስትጨፍር፣ ስትጮህ፣ ወንድሜ ሞት በዜሮ ያባዛዋል። የከፈልካቸው ዋጋዎች ሁሉ ከንቱ ይሆናሉ። ለሃይማኖት፣ ለ church ብለህ፣ ለአገልግሎት ብለህ፣ ለምናምን ብለህ ፉከራ ላይ የተመሰረተ የሃይማኖት አይምሮ፣ በምድር ድርጅት ላይ ምድራዊ ድርጅት ላይ የተመሰረተ አስተሳሰብና አካሄድ ከንቱ የከንቱ ከንቱ ነው፣ ከንቱ ነው ወገኖች። ዛሬ ከወንጌል ጋር መተባበር የመጨረሻ ምርጫችሁ ይሁን። ከወንጌል ጋር መቆም የመጨረሻ ምርጫችሁ ይሁን። ወንጌል ብቻ ነው በምድር ላይ የሞትን መሸነፍ የሚነግርህ። ወንጌል ብቻ ነው ኢየሱስ ከሙታን መነሳቱን የሚያውጅልህ። ወንጌል ብቻ ነው ሞት በመስቀል ተሸንፏል፣ ክርስቶስ ከሙታን ተነስቷል፣ የሕያው ተስፋ የዘላለም ሕይወት ብርሃን ወደ ዓለም ወጥቷል። ወንጌል ብቻ፣ ሃይማኖት አይደለም። ወንጌል ብቻ ነው ብርሃንና ተስፋን በሕይወትህ የሚጭር፣ ውስጥህን በእምነት የሚሞላ፣ ሕይወትህን በተስፋ የሚያለመልም ወንጌል ብቻ ነው።
ወንጌልን በመስማት የወንጌልን እውነት በመቀበል ብቻ ነው አርነት ልታረጋግጥ የምትችለው። ለምን በለኝ፣ ልክ ወንጌልን ስታምን ኢየሱስ መነሳቱን ስትመለከት የሕይወት ተስፋ ብርሃን በልብ ይበራላል። የሕይወት ተስፋ ብርሃን በልብ ሲበራ ክርስቶስ ከሙታን መነሳቱን እርግጠኝነት እምነት ሲመጣልህ የትንሣኤው መንፈስ መንፈስ ቅዱስ ያትምብሃል። የትንሣኤ መንፈስ ብርሃን በውስጥ ይሰማሃል። ልክ እንደ ጴጥሮስ ለማይጠፋ ርስት እድፈት ለሌለበት ለማያልፍ እንደ ጌታችን እንደ ኢየሱስ ክርስቶስ ምሕረት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ትላለህ። ይህ ርስት በሰማይ ተዘጋጅቶላችኋል በእምነት በእግዚአብሔር ኃይል ለተጠበቃችሁ እንደሚል የመንፈስ ቅዱስ የትንሣኤ ኃይል ይሰማሃል። ሃይማኖት አትቀይርም። የሃይማኖት ቡድን አትሆንም። ለቡድን ምትሟሟት ምትከፍል አይደለህም። እዚህ ውስጥ የትንሣኤ መያዣ ቀብድ ይሰማሃል። የትንሣኤ መያዣ ኃይል feel ታደርጋለህ። በልብህ ውስጥ ይመላለሳል። የጽድቅ ኃይል፣ የክብር ኃይል፣ የወንጌል ኃይል በልብህ ውስጥ ይመላለሳል። የትንሣኤ ጉልበት feel ታደርጋለህ። Amazing ወገኖቼ፣ ድንቅ ነው። መዳንህን ታውቃለህ። ሞት ጥቅሜ ነው ትላለህ። በሞት አትሸነፍም ወንድሜ፣ ሞት አያሸንፍህም። Why? የትንሣኤ መንፈስ ተቀብለሃል። ልጠይቅህ፣ የህይወት priority የሰጠኸው ለወንጌል ነው ወይንስ ለሀብት ነው? ለወንጌል ነው ወይንስ ለሃይማኖት ነው? ለወንጌል ነው ወይንስ ለጥበብ ነው? ለወንጌል ነው ወይንስ ለተሻለ ኑሮ? ለወንጌል ነው ወይስ በስጋ ለሚገኝ ደስታ ከፀሐይ በታች ለሚሆን አሽኮሎሌ ነው? ለየቱ ነው የህይወት priority የሰጠኸው? ህይወትህ ላይ ቅድሚያ የሰጠኸው ማን ነው? ወንጌል ነው ወይስ ምንድን ነው? የወንጌል የህይወት ቅድሚያ የሌላቸው ወንጌልን ብለው የማይሰደዱ፣ ወንጌልን ብለው ዋጋ የማይከፍሉ፣ ወንጌልን ብለው ከሀብታቸውንና ገንዘባቸውን የማይሰጡ፣ ወንጌልን ብለው ወገኖቼ ስልጣናቸውን ስለ ወንጌል የማይሰጡ፣ ወንጌልን ብለው ጥበባቸውንና እውቀታቸውን በወንጌል ላይ የማይመሰርቱ፣ የያዙት ጥበብ፣ የያዙት ሀብት፣ የያዙት ስልጣን፣ የያዙት ነገር ነገ ሞት በፊታቸው በቆመ ጊዜ የህይወት priority ክ ምን ነበር ሲል ገንዘብህን ምን ላይ አኖርክ፣ ኃይልህን ምን ላይ አኖርክ፣ ስልጣንህን ምን ላይ አኖርክ፣ ጥበብህን ምን ላይ አኖርክ ብሎ ሲፈትን ዜሮ። እኔ ግን እንዲህ እላለሁ፣ ሞትና ወንጌል በተገናኙ ጊዜ የወንጌል priority ህይወታቸው ላይ ቅድሚያ የሰጡ ሰዎች ሞት ሲመጣ ጥቅሜ ነው ብለው፣ መሻገሪያ መንገዴ ነው ብለው፣ ዘላለማዊነቴ ነው ብለው፣ አላፍርም በጌታዬ ፊት መቆም ብለው፣ የክብር አክሊል ተዘጋጅቶልኛል ብለው በክርስቶስ ፊት ለመገለጥ በብዙ ደስታ ሞትን ይገናኙታል፣ ሞትን ይቀበሉታል። ስለ ወንጌል ብለው ብራቸውን የሰጡ፣ ስለ ወንጌል ብለው ጥበባቸውን የሰጡ፣ ስለ ወንጌል ብለው እውቀታቸውን የሰጡ፣ ዘመናቸውን፣ ጊዜያቸውን፣ ጉብዝናቸውን፣ ኃይላቸውን ስለ ወንጌል የሰጡ፣ በወንጌል ምክንያት መከራ የሚቀበሉ፣ ኑሯቸው ቢሆን፣ ነገራቸው ቢሆን፣ ሕይወታቸው ቢሆን፣ ስማቸው ቢሆን፣ ምናቸውም በምድር ላይ ዓለም ብትጠላቸው፣ ቢገፉ፣ ቢጣሉ፣ ቢረሱ፣ ቢደበደቡ፣ ቢሰደዱ፣ ቢገደሉ ስለ ወንጌል፣ ስለ ወንጌል፣ ስለ ሃይማኖትም አይደለም፣ ስለ ቡድንም አይደለም መስዋዕት መሆነው፣ ስለ ወንጌል ደስ ብሎኝ ነፍሴን በእጅህ እሰጣለሁ እላለሁ። ነፍስህ በወንጌል ሳትያዝ ብትሞት brother፣ እውነቱን ልንገርህ፣ ነፍስህ በወንጌል ሳትያዝ ብትሞት ዓለምን ሁሉ አትርፈህ ነፍስህን አጉድለሃል። ሞት እረኛቸው ነው ይላል መዝሙር 49 ላይ።
ሞት እረኛቸው ነው። ቁጥር 13 ላይ እረኛክ ሞት ከሆነ፣ የነፍስክ እረኛ ሞት ከሆነ፣ የነፍስ እረኛ ሕያው የሆነው ሞትን ያሸነፈው ከሙታን የተነሳው ትንሣኤን ያረጋገጠው ኢየሱስ ካልሆነ፣ በስሙ የመጣ ወንጌል ላይ ካልተመሰረትክ የሚሆነው አንድና አንድ ነገር ብቻ ነው። ወደ እረኛህ ትሄዳለህ። ሞት ፊት በቆመበት ቀን ላይ ገንዘብ አያድንም፣ አያድንህም። ሃይማኖትህ አያድንህም። Brother አያድንህም። የተጠራበት ድርጅት ስም አያድንህም። በሃይማኖት ስም አንገትህ ተቆርጦ ነገር ግን ከስጋክ መንፈስህ ሲወጣ እረኛክ ሞት ከሆነ የትንሣኤ የወንጌል ኃይልና ጌታ ቤዛነት ያደረገልህ መንፈስ ቅዱስ ከሌለ መዳንህን እርግጠኛ ሳትሆን ለቡድን ብትሞት ምንም ማረጋገጫ የለህም brother፣ ማረጋገጫ የለህም። መንፈስ ቅዱስ ታትመሃል ወይ? ለመዳን ቤዛነት ምልክት የትንሣኤ መንፈስ ተቀብለሃል ወይ? ልብ ብርሃን ሆኗል ወይ? ዳግም ተወልደሃል ወይ? የእግዚአብሔር ልጅነትን የብርሃን ዘርን ተካፍለሃል ወይ? ካለበለዚያ በምድር ከፀሐይ በታች ባለ ጉዳይ ውስጥ ነህና brother፣ ሞትክ ወደ ሲኦል፣ ወደ ጥፋት፣ ወደ ዘላለማዊ ፍርድ ይወስድሃል። ሞትን ያሸነፈውን ኢየሱስን ከያዝክ ግን እዚሁ እያለክ ልብ ማረጋገጫን ይይዛል። ማተም ትቀበላለህ። የቤዛነትን ሕይወት ታገኛለህ። ማንም የሃይማኖት መሪ፣ ማንም ሰው ሊያረጋግጥልህ አይችልም መዳንህን። መዳናቸውን መንፈሱ ከመንፈስህ ጋር ይመሰክርልሃል። መንፈሴ ከመንፈስ ቅዱስ ጋር ይመሰክራል አለ ጳውሎስ። ንጹሕ ሕሊና አለኝ፣ በእግዚአብሔር ፊት እንዴት ባለ ሕይወት እንደኖርኩ አውቃለሁ አለ ጳውሎስ። እውር ድንብር የሆነ የሃይማኖት መሪ፣ የድርጅት ጉጉትና ናፍቆት ያለው በተረት የተሞላ ሐሳብ መዳኔን አያረጋግጥልኝም። መንፈስ ቅዱስ ይመሰክርልኛል። ልቤ በርቷል፣ ልጅነትን ተቀብያለሁ፣ የመንፈስን ቤዛነት አግኝቻለሁ ማለት ካልቻልክ ሞት አልተሸነፈም አንተ ጋር። በሕይወትህ ቅድሚያ የሰጠኸው ወንጌል አይደለም ማለት ነው። ገንዘብህ ስለ ወንጌል አይደለም የሚሰራው ማለት ነው። ስልጣንህ ስለ ወንጌል አይደለም የሚሰራው ማለት ነው። እርግጠኛ አይደለህም። ዓላማክ፣ ኑሮክ፣ ሕይወትክ በዚህ ከፀሐይ በታች ከንቱ በሚሆነው ነገር ላይ ገንዘብህን አኑረሃል፣ ጥበብህን አኑረሃል፣ እውቀትህን አኑረሃል። ሞትን ያላሸነፈውን የጉዞ መንገድ ለመሄድ አትድከም። ይህንን ስልህ አንድ እውነት እኔም ባልሰብክህ በየዕለት ኑሮህ የምታውቀው ነው። ይህንን እውነት ማንም ሊያስረዳ አያስፈልግህም። ሞት እውነት ነው። ሞት ግልጥ ነው። ሁሉ የሞቱ ነው። ሃይማኖት የፈጠሩ ሞተዋል። ሞት እውነት ነው፣ ተገልጧል። ሰፈራችሁ ዛሬ ለቅሶ የለም? ትናንት ጓደኛህ ወዴት ሄደ? አባትህ በሕይወት አለ? አያትህ ካሉ? በጣም የምታከብረው የሀገር መሪ አለ? ነገስታት ይሞታሉ። ቢሊዮነሮች አሉ? ጠቢባንስ እነኛ ስነ ከዋክብት የተመራመሩ አሉ? የታሉ እነኛ ጠንቋዮች፣ መተተኞች፣ ሟርተኞች የታሉ? ንገረኝ። የምትከተላቸው የሃይማኖት መስመር፣ የሃይማኖት ቡድን ብለህ የያዝከው መስመር መሪው ከሞት ተነስቷል? ከሞት የተነሳ መሪ ካለ እረኛ ከሱ ከሆነ ወደ ነፍስ እረኛ ትመለሳል። ዳዊት እንዲህ አለ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ተመለስ፣ ነፍስህን ከምን ሩጫ መልሳት? የሀብት ሩጫ፣ የዝና ሩጫ መልሳት። ምን እንዳለ ስማ፣ ምን እንዳለ ስማ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ። ወንድሜ ሞትን በምትገጥምበት ቀን እግዚአብሔር ካንተ ጋር ነው። እረኛ ካንተ ጋር ነው። ነፍሱን ስላንተ መስዋዕት ያደረገው ካንተ ጋር ነው። ካንተ ጋር ነው ወይ እረኛ? ለምን በቡድን ታስባለህ? ለምን ሌሎቹን ዞር ዞር ብለህ ታያለህ? ጥያቄውን አንተ መልስ። አንተ ነህ በህይወት እየኖርክ ያለው፣ እየሮጥክ ያለው። የህይወት ሩጫ ወዴት ነው? ወዴት ነው የምትሮጠው? ወንድሜ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። በዚህ ምድር ላይ ያለክ የመንፈስ መያዣ አለክ አለክ። ቀጥሎ ያለውን ሰምታል። ቸርነትና ምሕረት በሕይወቴ ዘመን ይከተሉኛል ብሎ ሞት አላሸነፈውም። እንዲህ አለ፣ በእግዚአብሔር ቤት ለዘላለም እኖራለሁ። በእግዚአብሔር ቤት ለዘላለም የሚኖር የሕይወት ቤዛነት አለክ። እኔ ከሌለክ ይህንን ቃል ላንተ ልንገርክ። ዛሬ ሞትን ያሸነፈ ኢየሱስ ብቻ ነው። ከሞት ጋር ፊት ለፊት በምትገጥምበት ቀን የኢየሱስ የትንሣኤ መንፈስ ከሌለ ወደ ዘላለማዊ የሞት ስርዓት ትሄዳለህ። የኢየሱስ የትንሣኤ መንፈስ አሁን ካለ በእግዚአብሔር ቤት ለዘላለም ትኖራለህ። ዘላለማዊነት አሁን በልብህ ይጀምራል። የትንሣኤ መንፈስ አሁን ውስጥ እርግጠኛ ያደርጋል፣ እርግጠኛ ያደርጋል። አሁን ወደ ነፍስ እረኛና ጌታ ኢየሱስን ተቀበል። ይህንን ቴሌቪዥን ደግፍ። ወንጌል የሚሰብኩትን ተባበር። ወንጌልን ደስ ብሎ በገንዘብ አገልግል፣ በስልጣን አገልግል። ወንጌል ላይ ዋጋ ክፈል፣ አታፍርም። ስለ ወንጌል ዋጋ ክፈል፣ አታፍርም። ወንጌል ከሚሰብኩ ቤተ ክርስቲያኖች ጋር እጅህን ስጥ። ወንድሞች ጋር ተባበር። የትንሣኤን ተስፋ ከሚያወሩ ጋር ተስማማ፣ አብረሁን። ካለበለዛማ ቀጥሎ ከሞት ትንሣኤ በሌለበት ነገር ከሆነ የተሳሰርከው አንዳቸውም አብረው ካይሻገሩም፣ ሀብት ካይሻገርም፣ እናት አትሻገርም፣ ወንድም አይሻገርም፣ አብሮ አጎትህ፣ የሃይማኖት አባትህ አብሮ ከሞት ጋር አንተ ጋር አይሻገርም። አንተና አንተ ናችሁ የምትሞቱት። ሞትን ለብቻክ face ስታረግ እረኛክ በልብክ ውስጥ ከሌለ፣ ክርስቶስ በልብክ ውስጥ ከሌለ፣ የትንሣኤ ጌታ በልብክ ውስጥ ከሌለ፣ የያዝከው ሃይማኖት ይሁን ቡድን ይሁን ድርጅት ይሁን face ያደርጋል ወይ ሞትን? ክርስቶስ ግን ባንተ ውስጥ ሆኖ በትንሣኤው ኃይል ሞትን ስላሸነፈ ሕያው አድርጎክ ልትሄድ ለዘላለም በእግዚአብሔር ቤት ልትኖር ትሻገራለህ። ስለዚህ የህይወት priority ክ ወንጌል ይሁን። የህይወት ቅድሚያክ ወንጌል ይሁን። የገንዘብ የሀብት ቅድሚያ ወንጌል ይሁን። የዝናክ ቅድሚያ ወንጌል ይሁን። ስለ ወንጌል ሁሉን አድርግ፣ ሁሉን አድርግ። ስለ ወንጌል ሁሉን ክፈል። ወንጌል ከሚሰብኩ ጋር ተባበር። ጎዳና ላይ ሲሰብኩ speaker ግዛላቸው፣ ውሃ አጠጣቸው፣ ክፍለ ሀገር እንሄዳ ስፖንሰር አድርጋቸው። ሀብት ለወንጌል ይሁን፣ ዝናክ ለወንጌል ይሁን፣ ስልጣንክ ለወንጌል ይሁን። ሞትን ለሚገጥም ለታላቅ ኃይልና ጦርነት ኃይልህን አድርግ። መጨረሻ ሽንፈት አይሆንም፣ ትንሣኤ ይሆናል። መጨረሻ ክሱ ነው። ከኔ ጋር እንጸልይ። ይሄንን የትንሣኤ ጌታ ልባችሁ ውስጥ አስገቡት። ሞት አሁን እናንተ ውስጥ ይሸነፍ፣ ብርሃን ይሁን፣ ጨለማ ከእናንተ ይወገድ። አሁን ከኔ ጋር ይህንን ጸሎት ጸልዩ። እጃችሁን አንሱና እግዚአብሔር ሆይ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሎታል። በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ድኛለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኃጢአቴን፣ እርግማኔን፣ በደሌን፣ ሞትን፣ ድህነትን፣ በሽታን በፈቃዴ አሁን ክጃለሁ። ኢየሱስ ክርስቶስን በፈቃዴ ጌታዬ፣ አዳኜ፣ አምላኬ አድርጌ አሁን ተቀብዬዋለሁ። ኢየሱስ የነፍሴ እረኛ ነው። የነፍሴ ጌታ ነው። ኢየሱስ ክርስቶስ ነው። ከሙታን ተነስቷል። ዳግም ይመጣል። ኢየሱስ ጌታ ነው። አሜን። ይህንን ከጸለያችሁ በኋላ ትንሣኤንና ወንጌልን ከሚያምኑ ጋር ኅብረት አድርጉ። መጽሐፍ ቅዱስ አንብቡ። በግላችሁ የመንፈስ ቅዱስ የሕይወት ልምምድ ይኑራችሁ። ሁሌ መዳናችሁን በልባችሁ ውስጥ ጠብቁ። መንፈሳችሁ ከሞት የተሻገረ እንደሆነ እመኑ፣ በእምነትም ተመላለሱ። የክብር አምላክ በአብ ቀኝ ሆኖ ይጠብቃችኋል። ሻሎም።